አርሶ አደር ቃኘው አሰፋ በሸዋሮቢት ከተማ የዙጤ አካባቢ ነዋሪ ነው። የህወሓት ወራሪ ቡድን ወደ ከተማዋ እንዳይገባና በሰዎችና በንብረት ላይ ጉዳት እንዳያደርስ መሳሪያውን አንስቶ ተፋልሟል። በአንድ አጋጣሚ ግን አርሶ አደር አሰፋ በሽብር ቡድኑ እጅ ላይ ወደቀ። ከዛች ሰዓት ጀምሮ የደረሰበትንና የተመለከተውን ዛሬ በሕይወት ተርፎ ሊያጫውተን በተቃጠለው የመኖሪያ ቤቱ ተገናኘን። ጨዋታችንን ከተማረከበት ሰዓትና ሁኔታ እንዲጀምርልንም ጠየቅነው።
እኛ አሁን ተያዝን፣ ያለንን ተማረክንና አስቀመጡ። ብሎኬት አለ የተመረተ ብሎኬት፣ እሱ ጋር አስቀመጡንና መደዳ የሆነ ደግሞ እያሸለለ መጣ። ይሄንን የእኛን ሽላሉ አላለም መከላከያ ላይ የሚሸለለው እሱን እየሸለለ መጣና ና አሉትና አንተ ነፍጠኛ አማራ አሉና ሲሰጡት ልጅቱ ደግሞ አሟል ክር አለ ወደ ላይ። ከዛም እየደበደቡ አመጣና ቁጭ በል ሲሉት እንደዚህ ተጠጋና መደዳ አስቀመጡ። አሁን እንግዲህ ሊያልቅልን ነው በቃ አሁን እንግዲህ እዚህ ቦታ ላይ እንደዚህ ተደረደሩን አልኩና እኔ ሀሳብ ሲሰጥ ቁጭ አለ። ከዛ ጌታቸው ሰይድ ኢብራሂም የሚሏቸው ሰው መጡ። ሁለቱም አንድ ላይ ተጫካዋ በኩል ሰይድ ኢብራሂም ተራ የኛው አካባቢ።
የት አካባቢ ሰው ናቸው?
ከዛ ሰይድ ኢብራሂም ማለት ተራ ብረት ይዟል፣ በልጅግና ያዘው መጣና ሲል እዚያ ጋር ልክ አጠገባቸው ሲደርሱ ነው አተግደፍ አለው። ቁጭ በል ማለት መሰለኝ በእነሱ። ከዚያ ቀበል አለ ጠመንጃውን አስቀመጣቸው። ኮሎኔል ይባላል በእነሱ ትንሽ ኃላፊነት ያለው ይመስለኛል። እንግዲህ እንደዛ ነው የሚሏቸው። አመጣ አስቀመጠና ሄዳ አወያየና ወደዚያው እንዲረሸኑ ሀሳብ ሰጠላቸው መሰለኝ። እኛ ጋር ሲመጣ እነሱም በረሽ እዚያው ውሃ ልክ ላይ ነው የተቀመጡት። ሰይድ ኢብራሂም መጀመሪያው ወደ ጌታቸው ቀጠለ። በቃ አብረው ተነባበሩ። ሽማግሌው አይ እነኚህ ሰዎች እኮ ረሸኗቸው ሲል አይ እኛ ወዴት ልንሄድ ነው አልኩት። ምን እኛ ወዴት እንሄድ ነው? ለእኛም እኮ ድግስ ነው ያለው አልኩትና ከዛ እነሱ ወደቁ። ትንሽ እንደቆየ ጦር ከተፋለ በዚህ ወረደ፣ በዚህ ተጣመደ፣ ምድር አለፈ። በቃ ከዛ እኔ ተበላይ ጠመንጃ አለ፣ አንድ ሶስት ጠመንጃ የማረኩ የጣሉት ጠመንጃ አለ። ዳይሞሊና ሁለት እግር ታጣፊ፣ አንድ በልጅግ። የኔ እንኳን አንድ እግር ነች። ኃላፊው ወደዚያው ጠመንጃውን ጥሎ ነው የያዛት። የኔ አስቀምጠው ተበላይ ነው የማየው። ገስግሼ ያ ዕቃ እንዲገባ እጄ ላይ ልሞክር እንደዚያ ስመለከት ይሄኛው ጠብቅ የተባለው ልጅ እንዲደቅኗል። ተኩሱ እየተተኮሰ እኛም ብቻ ነው የሚጠብቀው። በቃ ሌላ ነገር የለውም። እንዲህ ስንል እንዲህ ይችላል። በቃ አይተኩስም፣ ወደ ጥላት አይተኩስም። እሱ ወደ ጥላት ቢተኩስ ገስግሼ እዚያ ጠመንጃ ጋር ብደርስ እኔ ቢያንስ በቃ የኛም እንኳን ባያውቀኝ እኔ የራሴን ስራ ይዤ እዛች እንትን አለች ላይ ሞክሬ ተዚያ ወዲያ ቢመቱኝም ችግር የለብህም ለውጤን ይዤ እሞታለሁ። መጀመሪያ እኮ እኛ ብናቃቸው እኮ አለንበት ላይ ቁጭ ብለን የፈለገንን ሰርተን እንትናለን። 3 ሰዓት እኮ እኛ ቢያንስ 3 ሰዓት ሩምታ እየተተኮሰ ሽማግሌውና እኔ 3 ሰዓት አንድ ጋብታ ሳንኖር 3 ሰዓት ተታኩሰናል። በፊት 2 ሰዓት ያህል ፌዴራሎች ተራተውናል። ተኛ ጋር ይሄዱ አሉ። አንድ 30 ምናምን የሚሆኑ ፌዴራሎች ሄደዋል። እነሱ ናቸው ብለን ጥልቃል። ግን ያው ያልቆረጠበት አይቀር አይሞትም። ስንቱ ሲመታ ያው ጠዋት ለመረጃ ሲሉ ነው ያቆዩ ነው። ለእኛ ነፍስ ፈልገውት አይደለም። መረጃ ጠዋት ታወጣላችሁ አሉን። ያቺ በጊዜ የመጣች ተኩስ ነች። ደግሞ በጊዜው መረጃዋን አራችን አብልተው መረጃውን ተቀብሎ ይገሉ ነበር። ግን ያው ነፍሷ ጌታ ክረሚ ስላላት ብቻ ተኩስ መጣ። ለጠዋት ኃላፊው ጠዋት መረጃዋን ትናገራላችሁ፣ ጠዋት መረጃ ስጨርሱ ነው እንጂ የምትገደሉት ብሎ ልጅቱን ጠባቂም ማሳደሪያ ማድረጋለን። ያቺ ነች። እኔ ተዚያ ወደዚያ ልጆቹ አንድ እንቅልፍ አልወሰደኝም። ልጆቹ ነው የምጠብቀው የማየው ያ ሶስተኛው ይመጣል። አንድ ቀስቀስ ብትል ያው እግርህ ቢንኮሻኮሽልና ይሄዳል። ችግር የለም ስንል ዝም በሆድ ማን ይናገራል ስንል እንቅልፍ ሲካተቱ ነው አንስቼ እኔ የገባሁ ማሽላ። ያው ግን ሊተኩስ ነበር አለ። ጠላት ተጀርባ እንዳለ ሌላ ማሰማት ነው፣ ዙሪያውን መክበብ ነው። እናቱ ሆድ ቢገባ ያመልጠንም ብለው አሉ አለሱ። እኛ ተሄድ ወዳ ከዚያ ገባሁ። ዙሪያውን ተከበብኩ። መውጫ የለኝም። መንገድ በሙሉ ተይዛለች። ማሽላ ማሽላ ሄድኩ ሄድኩና ጎላ አገኘሁ። ጎላ ሲሄድ ነጋ ሲልልኝ ጉመሮ ውስጥ ገባሁ። ቀበሌዋን በየተራራ እኔ ጉመሮ ውስጥ ተኝቻለሁ። ርቀት አለው። ካሜራውን ይዞ እንደ ነው የሚያበየ ለእንትኑ ላይ የሚያዩት በሰናበሩም እንትን ነው። እንደዚህ ደግሞ አጉሊ መነጽር አላቸው መሰለኝ። ተራራው እንዲህ ነው እንዲህ አይልሃል። በቃ እንዲህ እያደረገ ሲያይ በርቀት አየዋለሁ፣ ይታየኛል። የኔም ቦታ ግን መሬት የበላው ነው፣ ጉመሮ ነው፣ ምንም አያሳይም። እዚያ ውስጥ ተኛሁ። ልክ ለ11 እዚያው አልኩ። ለ12 አጥቢያ ልክ 2 ሰዓት ላይ ጨለማ ስትነሳ እህል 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 መጣሁና ልክ እነሱ እንደዚያ እንዳሉ መሄድ በሚገባኝ ድንጋይ መፍለጫ መያዙን አውቀዋለሁ። ተጊዜውም ጥይት አለ ድንጋይ መፍለጫ ጋር። አሁን በዚያ ብሄድ እነሱ ላይ ይገባሉ። ቀጥታ በእነሱ ስሩን አለፍኩና ቀጥታ እንዲህ ጎላ ላይ የተበላ ጎላ እዚያ ላይ ወረድኩና እንግዲህ ታሉን እዚች ቦታ ነው የሚኖሩት። እንግዲህ ተመቱ የሚምቱኝ አልኩና በዚች በጎላ ገባሁ፣ ጅረብ ገባሁ። ተጅረብ ገብቼ በእንበስተሩ መሪ ላይ መጣሁና እዚች ጋር ትምህርት ቤቱ ጋር አቋርጬ ልወጣ ስል ሶስቱ ሬሳ ወደ ጎን እንዲህ ሆኗል። ይማ በቃ የእነሱ ሬሳ ነው።
የማሬስ
እዚች ላይ ሲታኮሱ የተመቱት እንዲህ ሆኖላላ። ይህ ሳይ በቃ ቀጥታ እየጠበቁኝ ነው የመሰለኝ። ሳይ እንደዚያ መብራቱን ደግሞ የትምህርት ቤቱን እንዳለ አብርተውታል። ጨረቃም ነው የተረሸለሸው ሰው ይለያል። ከዚያ መለስ አልኩና በዛች ጋር ጠፍኩና ሲሄድ ዓርብ ዕለት ስንሄድ የወደቀው ሬሳ በጨረቃው ሳየው ጥላ ጥላ ሰርቷል። ለካ ይሄን ያታለለኝ አልኩና በዚህ መጣሁ። ይሄ መስመሩም ጋር የወደቁት ሁለቱ ፌዴራሎች ነበሩ። የእነሱም ተላይ በኩል የሚወደቁት ጥግ ጥጉን ሳየው ለካ ሬሳው ነው በትምህርት ቤቱ መማጣ ነሯ ብዬ መጣሁ። በዚህ ዞርኩና በዚህ መጣሁና ገባሁ። ስገባ አየሁ ጉሪያውን ምናምን አየሁና በጣም የመቱንም ደሙ ሰውነቴ በቃ ቅጥቅጥ ያደረጉን ረበላ እዚሁ ገና አርተበልቷል።
እዛ መጥተው ነበር።
እዚቹ መከራችን ጨርሰን ነው። ይሄን ጫማ
አሁን የተመታህበት ቦታ አለ?
አሁን እየጠገገ ሄዷል። ብዙም አይደለም እንደ በፊቱ አይደለም ማለት ወሩ መጣ። አሁን እንግዲህ ቢያንስ ወሩ እየመጣ ነው። ብዙም አይደለም አሁን ገና ባዳ ነው መልሷል። አሁን ችግር የለውም ብዙ እንትን እያለ ነው እየመለሰልን ነው። ምን ባል ብዙም አይደለም ጠጓል በሙሉ ያው በትሩ እንትን አጥንት አልሰበረም። አመታታቸው ገላችን ነው ቁርጥ የሚለው ያው የሚመቱብን ብረትም ሆነ ምንም አይሳሱም። በቃ ባለን እዚህ ላይ በአንድ ጊዜ ወቅት ላይ በሰደፉ እዚህ ሲለኝ ይሄን ያህል አበጠ። እንዲህ ተጣመምኩ። በዚህ የመታኝ አንሶኝ በዚህኛው ሲመታኝ እንዲሁ አዎ ይሄ ለዚህ ላይ ይሄን በታየው ይሄማ ይሄ የተሰፋ ነው ይመስለኝ።
ጎንህንም መጥተው ነበር።
ጥምም አለኩ። አይ እንግዲህ እኔ ምን ወይ በጥይት በገላገለኝ ይሻል ነበር እንጂ ይሄማ እንግዲህ ምን የቆመ ሬሳ ሊያደርገኝ ነው አልኩና በእነሱ እጅ ገብተህ የታየውን አበሳ ስለምታይ የሰው ልጅ ሰውነቱን እንደሚያስጠላው እኛ በዚያን ሰዓት ወያኔ መሆናቸውን ብናቅ የተወሰነ በቃ ገና እንዳየናቸው ቦታ ይዘን የፈለገንን ስንጨርስ ብትጠጣ በጥላት እጅ ይዘህ የምትሞት ብትጠጣ ይመረጣል።
መልካም። እዚህ መጣህ።
አዎ እዚህ መጣሁ። እች ትንሽ ተኛሁና ወደ ሽንት ቤት ሄድኩ። ጠመንጃዋን ትቻት በዱላ ስለነበረ የሚሄደው ልንጣና ሽሮ ጠጥቼ ልብስ ልቀይርና ወደ ሆነበት እሄዳለሁ። ይህን ልብስ ላውልቀው በዛች ነው።
ቤት ነው የገባው? በሳሎን ይሄ ሳሎን ናችሁ ነው?
አዎ በዚህ ነው የገባሁ። በዚህ ገባሁና እዚያች ገባሁ። ያው ተዚያ እዚያ ስደርስ ይህም በሩን በከባድ መሳሪያ መሰል ሲመቱት በር እኔ እዚያች ጋር ስደርስ ይህም ሲመታ መቁረጥ
በምን አወቁት ይሄንን? አንተ ሱቅ አለ?
ሱቅ አለች እዚያች ጋር።
እሺ።
እዛች ጋር በእርግጥ አስገድደውን ደርሰን ተመልሰናል። ቤትነቱ የኔን ያውቁታል። በዚህ ላይ ደግሞ መሪም ይኖራል። ብቻውን አይሆንም እኮ የእሱ ቤት ነው። ሙሉ ቀን ስለዋሉ ያን ዕለት ቅዳሜ ዕለት ምን ሲያሰላስሉ ይውላሉ ስለሚውሉ ጓደኞች እንኳን እነሱ አልተናገሩም። መረጃ ሙሉ ዘግተዋል። እሱም ደግሞ እነሱም ደግሞ እንዴት ነው አብሮት ሄደው ያ የሰለጠነው ልጅ ኃላፊውን ስላገኙ እንጂ እኔ ስሄድ እኮ እነሱም ተገዳይ ነበሩ። ያንን ጦር ሜዳው ላይ እንትን የነበረውን አሰልጣኙን አግኝተው ነው እሱም ሊድን የቻለው። እና በእርግጥ ያው ጌታ ሁላችንም ትረፉ ብሎ ነው የኔ መሸሽ የእነሱንም አትርፏል። ለምን እነኛንም ምሽግ አይወስዱም። ሲነጋ ያለውን መረጃ ተቀብለው እዚያው ነበር የሚመቱ። እኔ ስሸሽ እነሱ ተራራ ወጡ። ስገባ ቤቱ ሰላም ነው። ከዚያ ከፈትኩ ገባሁ። እዚች አስቀምጫ ሰላም ነው ብዬ ሽንት ቤት ወጣሁ። ለዚያች እኮ ነው አሁን ሊጎዳኝ የቻለው መሰለህ። አስቀመጥኩት። ቢያንስ እንግዲህ ዓርብም እህል አልቀመስን ተኩስ ነው አልነው፣ ቅዳሜም የትም ነው አልኩት። እንግዲህ ለሰኞ በ3 ቀኔ እስኪ ውሃ ስጠጣ ሆዴ ይጮህ ጀመር። ሽንትም ፈለገኝ። ወደ ሽንት ቤት ተቀመጥኩና ስመለስ ሽሮ ጠጥቼ ጠመንጃውን ይዤ እንግዲህ ታሉም አለ አይን ያየ ድረስ ተታኩሼ ፈለገኝ ጣ ብዬ ነው ያሰብኩት። ኖርም አልኖርም እኔ ተዚያ ያወጣኝ አምላክ አለ። እዚህም ደግሞ አይን ያየው መትቼ ስጨርስ እንትን እላለሁ ነው ያልኩት። ለምን እንግዲህ እዚህ ተኝቻለሁ፣ ሽሮዋንም ምኗንም ልጠጣጣና ተዚያ ቀጥላለሁ ነው ያልኩት። አይን ያየ ድረስ ምንም ታምር ቢፈላ ያችን 3 ቀን የከረምኩት ጠመንጃ ስላልያዝኩ እንጂ እነሱ በመኖሩ ምንም አልቆርጥበትም። ነፍሴን ቢጠፋም ጣጣ የለኝም። ለምን ይዣለሁ።
የእነሱንም ዱላ ቀምሼ ራሮት እንትኑም ጭካኝነቱንም በእነሱ አይነት ስላየሁት የፈለገ ነገር ጥይቷ አለች ድረስ ተኩስና ስጨርስ አንዷን ለእኔ እድል አድርጌ እሞታለሁ ነበር ያልኩት። እዚች ቀረች። ያው ተዚያም ሮጬ ብሆን አንድ ላይ ነው የምንገናኘው፣ ምንም ጥቅም የለም። እነሱም ያንን ፍየል ሲበላ የከረመን የ3 ቀን እንዴት አድርጌ ነው የምችለውስ? መሮጥ ራሱ አልችልም። ግን ጠመንጃዬን ይዤ ቢሆን ምንም በሬም ይብላ ምን ቸገረኝ፣ አነሳው ነበር ፈለገኝ ድረስ። ለምን ጭካኔነት እነሱ ጋር እዛች ያረጉን ድርጊት ስለምናውቅ ምንም አይመስለኝም ነበረ። አላዘዘውም ጌታ። በእርግጥ እወጣለሁ ብቻ አይደለም ግን ለውጤን ይዤ እሞታለሁ። እዚህ ጋር የመጡትን አስተናግድና ተላይም ቢቀድመኝ ደግሞ አቅሜ ቁጭ ብዬ ያለምንም ጥርጥር አንስቼ አንስቼ ስታልቅ የራሴን አማራጭ ነበር። ጌታ ላለም ቁጭ እንዳልኩ ነው እንግዲህ ሁለት ጊዜ ነው የጮኸው። ቦምቦስ እዚህ ቦለላል፣ ደግሞ በዚያኛው ቦለላል። በቃ ቤት ያጣጠመልኝ ነው ያልኩት። ከዛ ደግሞ ሌላ ለማግስቱ ማደሪያ ሌላ ቤት ቀየርኩ። መንገዱም ተላይ እነሱ ለአዳራቸውን ነው የሚያወሩት። በሊት ሰኞ ደግሞ አንድ ቦታ ላይ ዋልኩ። ማስከኞ የሰው ድምጥ ሰምቼ እዚህ ጎረቤት እሾሄንም ያንንም ቁስሌን ሙሉን አጠቡልኝ። እግሬ በጣም አብጧል ሁለቱ። እዛች እነሱ ጋር 2 ቀን አሳደሩኝ። ያው እሾሁን ነቀሉልኝ፣ እግሬንም አጠቡልኝ በሙቅ ውሃ በምናምን አገር ቀይሬ በሳምንቱ መጣሁ። በ22 ገባሁ ሀገሬ እንደገና ተመልሼ ማለት ነው። ከዚያ ግን ለስንት ቀን ለ3 ቀን እድሜ እኔ እዚችውም ተቀምጬ ቁምጣ ለባሹ ያያችሁ ትሸለማላችሁ እያሉ በዚች ከርመዋል ሶስት ወያኔ። እኔ ቁምጣ ነበር የምለብሰው። ቁምጣ ለባሹን ነው የምንፈልገው፣ የምታገኝ ትሸለማለህ እያሉ 3 ቀን ከርመዋል። እሁድ፣ ሰኞ፣ ማስከኞ እዚሁ ነኝ። ግን ሰኞንም ማስከኞንም እዚሁ ነኝ። እኔ ግን ጌታ በሚለው ያው አሁንም ለሮብ ለሐሙስ አጥቢያ ነው እንዳውም የሄድኩት። በሄድኩ በ7 ቀን አገር የተመለሰ መጣሁ። ያው ጎረቤት 2 ቀን ከለለኝ። መቼም አብሮ የኖረ ሰው ጉድ ነው። 2 ቀን ግን እዚሁ ነኝ። አለምንም አለምንም ሽንት ቤት ሽንት ቤት ሽንት ቤት እየዞርኩ እና 5 ቀን 2 ቀን ውሃ አግኝቻለሁ። 3 ቀን ያለ ውሃ፣ 5 ቀን ያለ እህል ነው የከረምኩት። አርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4። እንግዲህ በአምስተኛ ቀኔ ነው እንግዲህ ማስከኞ እህል ያገኘሁት። ስመለስ እዚያ ሄድኩበት እዚህ ሄድኩበት ቦታ ላይ ሰውየው ልብስ ሰጠኝ። ይሄን ልብስ ለብሰህ አትሄድም እንግዲህ ይሄ በምንም በምን ሸሚዙም ተቀዷል፣ በምንም በምንም ብሎ ልብሳችን ቀይሮ ሄደ። ስመለስ ደግሞ ዘመድ ደግሞ እንደነገሩ ረዳን። ያው ልጆቹም እንኳን የለበሷትን ነው ልብስ ይዘው የወጡት ነው በመውጣቱ ቢያንስ አሁን እድሜ ለዘመድ ሁሉንም እንደነገሩ እየረዱን ያው ደጅም ቢሆን እያጨስን እየተቀመጥን ነው።
የጨቀጨቅ መስኖ፣ የዋሻ ንገት አንቦሃ፣ የተረፍ ግንባር ለመኮይ ከተማና ነዋሪዎቿ መትረፍ የደም ዋጋ ተከፍሎባቸዋል። አቶ አስምረው ዳኜና ቤተሰባቸው በተረፍ ግንባር ላይ የሽብር ቡድኑን ሴራ ካከሸፉ የአካባቢው ነዋሪዎች መሃል አንዱ ናቸው። ስለሆነውና ስለተሰዋባቸው ልጃቸው አጫወቱኝ።
ውጊያው በዚያን ሰዓት የተከፈተው በሶስት ቦታ ነው። በጨቀጨቅ መስኖ፣ በዋሻ ንገት አምቡሃ፣ በዚህ ደግሞ በተረፍ ከመኮይ ጋር ነው ጦርነት የተካሄደው። ሙያን የዋልኩት እኔ ተረፍ ላይ ነው ስዋጋ ዋልኩት። እየተዋጋን እያለ ያው ቀን እየመሸ ሲመጣ ታምቡሃ ያለው ደግሞ ወደዚህ ቀልብሶ መጣ ተባለ። ልጆችን ሰብስቤ እኔ እቤት ነው የገባሁት። እቤት ገባሁ። ቀኑም እየመሸ ነው ያለው። ያው ቤት ለቤት ሲመጡ የተቻለኝን ያህል አድርጌ እሞታለሁ በሚል ቤት ገባሁ። ልጆችን ሰብስቤ በፖሊስ ጣቢያው አካባቢ ነበር ቤቴ። ፖሊስ ጣቢያው ላይ እንዳለ ግልብጥ አሉና መጡ። ቢኒያም ከሚባለው ልጄ ጋር ክላሽ የያዘ ልጅ አለኝ። ካሳሁን አስምረው፣ የሞተው ደግሞ ፉአድ አስምረው፣ ካሳሁን አስምረው፣ ፉአድ አስምረው፣ ቢኒያም አስምረው የተባሉትን አንድ ወንድም ደግሞ አለ ልጁን ይዞ ወደ ሰባት ነን። ግቢ እንደሆን ፖሊስ ጣቢያው ላይ መጥተው የሆነ ጥይት እንደው አንዴ እንደሩምታ ከፍተው ሊገቡ ሲሉኝ ገጠም ናቸው። እዚያ ላይ የተቻለውን ያህል አደረግን። ከነሱ ጋር እየተዋጋለን እያለ ካናሉን ያዛሉ። ተፋሰስ አለ እንደዚህ ተፋሰስ ውስጥ ገቡ። ተኋላ ለካ እየመጡ ኖሯል። ከዚህ ካምቦ የመጣው አሁን አዎ የጠላት ኃይል። ስለዚህ ልንከበብ ነው፣ ቤቱን እንልቀቅና ወደ ዳር እንውጣ ብለን ወደ ላይ ስንቀለበስ መካከላቸው ገባን። ተዚህ ታምቧ ተመጣው ጋር ከዚያ ግብ ግብ ተያያዝን። ጅዝ ጣንጣ መሳሪያውን ነው የሚሉት። መሳሪያን አልሰጥም ብዬ ሶስቱን እንደመታኋቸው ይሄን መቱ። ከዚያ መጨረሻ ላይ ይሄን ቃ አደረጉኝ። ወደዚያው እኔ ባህር ዛፍ ነበር በአካባቢው፣ ባህር ዛፍ ገቡ።
ጦርነቱ ያው ወደ ደብረ ሲና በሚሄዱ ሰዓት እኛ ከዚህም አላስገባም ብለን ነው ታችን በኬሚሴ ቀልብሰው የገቡት። ከዚያን ቀን ጀምሮ እኛ ዙሪያውን በመናበብ ፋኖም ሚሻም ሰላም አስከባሪም የግል ታጣቂም አመራሪው አንድ ጋር በመሆን በመናበብ ዙሪያውን ከተማችንን ስንጠብቅ ኖረን ተቀልብሶም ሲመጣ ለዘረፋ አልተመቻቸውም። እያዋከብን ነው የጣልናቸው። ጠቅላላ ሁሉም በየቦታው ተኩስ ብዛት አለ። እየተመቱ ነው ያሉት እኮ ያው ሬሳቸው አይታይም እንጂ እያነሱ ነው የሚሄዱት። በዚህ አይነት የሸሸ ሰው የለም። በዚያን ሰዓት የኛ ከተማዋን ወጥሮ ነው የያዘው። ዙሪያዋን አላዘረፍንማ። አንድነት ስላለ የመናበብ ስራ ስለተሰራን፣ ስለተዘጋጀን፣ ስለተደራጀን የሸሸም የለ የተዘረፈም ንብረት የለም። በወቅቱ አንድነት ካለ ማን ምንም ቢሆን መሸነፍ አይኖርም። መናበብ ካለ፣ መደራጀት ካለ፣ የአደራጃት ስራ አመራሩ በደንብ ሰርቷል። በወቅቱ ያው ጦርነቱን በደንብ ነው የተካሄደው። እነሷም በኋላ ያው ጦርነቱ ላይ እኮ ብዙም ሰው አልተመታም። ቤት ለቤት ገብተው ነው እዚያ የመቱባቸው ጊዜ ቤት ለቤት ገብተው ሽማግሌዎቹን፣ ህፃናቶቹን፣ አሮጊት ገድለዋል። እዚያ እየተዋጉ እያሉ ግማሹ ቤት ለቤት ገብቶ እነኛን ጨፍጭፎ ነው ያለፈው። እነኛን ጨፍጭፎ ሲመጣ ደግሞ እዚህ ገጠምናቸው። እኛ እዚህ ገጥመን አሁንም ኃይል እየገፉ እየገፉ ሲመጡ ቤት ለቤት ገባን። እኛ ቤት ሲመጡ እንመታለን በሚል ሁሉም እየቤቱ ገባን። የልጆችን ይዤ ቤት ገባው። እንደገባው እንዳው እንዳልኩት ፖሊስ ጣቢያው ላይ መጡ። እዚያ ላይ በደንብ አድርገን መታናቸው። እዚያ ያው መታን። ከበባ ሊያደርጉብን ሲሉ ተኋላ ያለው ግልብጥ ሲል ቤቱ አለቀ። እንዲህ ስንወጣ አሁንም ተሰልፎ ላይ ገባን። እዚያ ቴታም ቡሃ የሚመጣው ላይ ከዚያ ላይ ያው ብቅ እንዳለ ልጄን መቱት። ልጄን ሲመቱት እኔ ደግሞ ተወዲህ መታኋቸው። ሶስቱን መታኋቸው። እኔ ካሳሁን አስምረው፣ ቢኒያም አስምረው፣ ፉአድ አስምረው። ፉአድ ነው የሞተብኝ። እኔ ካሳሁንና ቢኒያም አሉ። አንደኛ ልጄ ሲሰርቅ አልሞተም፣ ሲዘርፍ አልሞተም። አገሩን ለማስከበር ወገኑን ህብረተሰቡን ለማዳን ነው የሞተው። እንደ ሞተ አልቆጥረውም። እንደ ሞተ የምቆጥረው ግን ተወዲህ ደሙን አልመለስኩ ቢሆን እንደ ሞተ ቆጥረው ነበር። እሱ እዚያ ሲወድቅ እኔ እዚህ ሶስቱን ጥየዋለሁ። ልጁ በለጋነቱ ቢሞትም ባዝንም በሁኔታው ግን ለአገሩ ነው የሞተው፣ ለወገኑ ነው የሞተው። ስሙን ትቶ ነው የሞተው። እሱ ቢቀበር ስሙ አይቀበርም። እኔ እግሬን ደህና ነው ብቻ በወቅቱም ያው አጥንቴን አልነካውም፣ ስጋውን ነው የመታው። ያም ሆኖ እጄን አልሰጠሁም። እነሱ ለመማረክና እኔን ጭነው ለመሄድ ነበር ሀሳባቸው። የእነሱን ጀናዛ የራሳቸውን ጀናዛ ነው ያስጫንኳቸው እና አልሐምዱሊላህ ለዚህ ያበቃኝ አላህ። ሰው ተሰውቶ ከተማውን ህዝቡን አድኗል። ሰው መቼም ደግሞ ውጊያ መግባት ያው ሊሞት ሊገል ነው። ንብረቱን፣ ቤቱን፣ ሴቱን፣ ልጆቹን አድኗል እሱ ተሰውቶ። ስለዚህ በደንብ ስለተዋጋን በደንብ ስለተዘጋጀን ያው አልተመቻቸውም ለዘረፋ። አንድ ቤት እንዲህ ቆርቁሮ አልገቡም። እንደውም እየተጣደፉ ነው የሄዱት። አንድ ቤት ገለል ብለው እንዲቻላሉ ያው ብቅ ሲል ነው የተሰራለት እና መጨረሻ ላይ ሾልከው ሄዱ። ጠዋት አንድ ሰው አልተገኘም እዚያ ዘንድ እነሱ ሌሊቱን ነው ሾልከው ያደሩት።
ሞላሌ ደርሶ ስለ አስቶያ ጀግኖች ሳይሰሙ አይመለሱም። ወይዘሮ ዘርፈሽዋል ተክለ ጊዮርጊስ ሶስት ቤተሰባቸውን በአሸባሪው የህወሓት ቡድን ቢያጡም ራሱን በሐሺሽ አደንዝዞና አፈሙዙን ወድሮ ከመጣ ጠላት ጋር በጨበጣ ፊት ለፊት በመገናኘት ታሪክ ሰርተው ያለፉ ቤተሰቦች እናትም አያትም ናቸው። ጨዋታችን ቀጠለ።
አሁን እጅ እና ክላሽ አምጣ አለ። መጣና ዥው ብሎ ገብቶ ገባ በረት። አንደኛው ጥይቱን አጉርሶ ተፊት ቀድሟል፣ አንደኛው ተኋላ ነው። አሁን በኋላ በል ክላሽ አለህ ተብሏል አምጣ አለ። አይ እኔ ክላሽ የለኝም እኔ አለ። አዎ እኔ ያው እንዴ እኔ ክላሽ የታለኝ ገበሬ ነኝ ነው ገበሬ ነኝ እኔ ክላሽ የለኝም። ገበሬው ልገድል ተሆነ የመጣኸው በል ግደለኝ አለው። እኛ ገበሬ አንገልም ክላሽ አለ ብሏል አለ። አቶ ከሌ ክላሽ አለ ብሏል በል ስጥ አለ። አይ ክላሽ አለ ታለ ይስጣችሁ፣ እኔ ክላሽ አልሰጠኝም አለ እሱ ሲል፣ አይ እንግዲያውማ ተሌለህ ሂድ እንሂድ አለ። የኔ ልጅ ማለት ነው ሲለው፣ አይ እኔ ክላሽ የለኝም እንሂድ ታልክ እንሂድ ሂድ ቅደም አለው። አስቀደመና መጣ። መጡ ይኸው መጡ እዚህ ሜዳው ላይ እዚህ ጋር ሲመጡ ምንድን እንዴት ነው ሲለው፣ ክላሽ የሚባል ነገር የለኝም፣ ትጥቅም የለኝ ምንም የለኝ፣ ገበሬ ነኝ፣ ጭራሽ ገበሬ ነኝ ሲለው፣ ትግል ያዙ ትግል ያዙ ትግል ያዙ።
አሁን በኋላ አይ እንግዲህ ተታገሉ ምን ዳንኩ ብሎ ነው መሰለኝ ተዛለሉ ተዛለሉና ተዚያ ተወፍጮ ደጅ እዚህ ሲወርዱ ተዛለው ተዛለው አባትየው በቀኝ እጁ ድንጋይ ይዟል። ሕፃኗም ድንጋይ ይዛለች። ሴቷ ልጅ የኔ ላይ ማዕድ ይዟል። ይሄን እንዲህ አድርጎ እንደው በዚህ እንዲህ ሲያስገባበት እንዲህ ሲያስገባበት ተኋላው ሆኖ በዚህ ብቅ አለ በልእቱ። እንግዲህ ለቋል ለቀቀኝ ምን አባቱ ብሎ ነው መሰለኝ ሰጠበል ሲለው በራሱ ላይ በይህ በልእቱ ጋር ብቅ አለ። እንደ ሰማይ ቁጣ እኮ ነው የሚወርደው ጥይቱ። ሲያዋርዱት እኮ ነው ወደ ሰማይ ታታታታታታታ ሲያደርገው ልጅቱ ዝም ብሎ ላያቸው ላይ ነው የሚፈነጨው። ዝም ብሎ ይተናነቃቸዋል እነሱን ለመጨረስ። አሁን በዚህ በሳና ሲያቆም ደግሞ እንደ
በዚህ ማን የገደላቸው? በማጭዱ መጀመሪያ
ታች በል ደግሞ እንዲህ እርድ ደግሞ ሁለቱን በል አይምሩ እንደማይምሩንም አወቅን፣ እንደማይምሩን አውቀናል።
መቼም አይምሩንም ብለው ነው እነሱ አይምሩ።
አሁን እርድ ያደረገው ደግሞ አንደኛውማ ቤት ገብቶ ቤት ሲወጣበት ሞቷል። ይሄ ደግሞ እንደገና እንዲህ እንዲህ ጨብጦ እጀ ተይዞ ነው ቀኙ እንዲህ ሲያርደው ቅርድድ ያለ አንገቱ ቅርድድ ያለ። እነሱም እኮ ብለዋል። ሰው ቤት ገብተው እንደዚህ አንጡ አንጡ ማዕድ ሲያገኙ ቤት ገብተው ይሄ የኛ ኢህአዴግ ያለቀበት ነው አምጡ ማዕዱን አለ። አልሰጥህም አልነው። ወደ 8 ሬሳ ነው የተጋደመው።
ስምንቱን ጨረሷቸው።
ስምንቱንም ጨርሶታል። 8 ሬሳ። እነሱ ግን ሞትን አይሉም እኮ። እኔ በዓይኔ ሳይ 8 ነው። አባትየው ሁለቱን በድንጋይ አጋደመ። ልጅቱ በጥይት አራቱን አጋደመ። በማዕድ ሁለቱን አረደ። በያ በጥይቱ አራቱን አጋድሞታል። በክላሻቸው በራሳቸው ክላሽ በማዕዱ ሁለቱን አጋደመ። ተያ ወዲያ ነው ሞት የደረሰው። ተያ ወዲያ ነው ገደሉት። ተያ ወዲያ ሞተ ዘፍ አለ። አቤት ገደሉህ ብዬ ዋይ ልጄ ስል ሳብ አደረገና እኔን እንደው አለኝ። ይኸው የወጣይበት ይኸው
በዚህ ነው የመታሁት።
በዚህ ነው የመታኝ።
በዚህ መታሁት፣ በዚህ ወጣ።
አዎ በዚህ ወጣ። ኧረ ጨርሰኝ፣ ኧረ ጨርሰኝ ስለው አይ ልጁን ይዘህ ሂድ፣ ሂድ ይዘህ ይሄልኝ ታዳጊ ልጅ ነው አይመታም አለኝ። ከዚያ ወዲያ ሸሽቼ ሄድሁ። ምን ላድርግ? አባትየውን ቀና አረኩት እንዲህ በአንድ እጄ እስቲ ቀና አድርጊ ሲለኝ እንዲህ ቀና ላረገው ስል ተይኝ ተይኝ አልቻልሽኝም፣ ተመትቻለሁ እኮ በምን እጄ ላንሳህ አልኩት። ተመትቻለሁ ማንሻ እጅ የለኝም ስለው ሂጂ ለምኑ ነው አንቺም አልቀሻል አለኝ። ሄድሁ። ብንመጣ ሶስቱም ተጨርሰዋል። ጥዬ ሄድሁ እኔ ልጅቷ ስትመጣ ሶስቱንም ሬሳዋን ሰብስባ ነሳኝ።
አሁን እርሶ እንዴት ነው ታዲያ?
እኔ አሞኛል እንደው ራጅን ወይ ልነሳም እላለሁ ሽባም ሊሆን እንደው እኔ እንዲህ የሚያስለው አይ አሁን ይሄን ማዕዱን መጨበጥ አቅቶት እንዲህ ረብ ላድርገው ይላል። አይጨብጥም ዘለቃ። እኔ ምን አለሁ እንግዲህ አላወቅኩትም። ግን ተሰሞኑ አሁን ዛሬ እንዲህ ለዋስ ሳደርገው እንዲህ ይላል እንዲህ ይላል አሞኛል። ይሄንን እንዲያው እንዲህ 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 ሲሸነቁረው ይሄንን ይሄ ስሩ ግትርትር ልና ይኸው ቤህ ዞሯል። ይኸው በዚህ ዞረ። ብርዱ ሲሰማኝ ቤህ ይሰማኛል። ሌሊቱን እንዲህ ላድርግ ስለው እንዲህ ቀና በል አልልም። እንዲህ ልንተራስህ ስለው አይንተራስም። እንዲህ አጋድሜ ፍራሽ ላይ እንዲህ አሳድራለሁ። እንዲህ ተያ ስነሳ እንዲህ አዙሬ እንዲህ ሆዴ ላይ እንዲህ ደግሞ ሲበቃኝ እንዲህ በይህኛው ክንዴ እንዲህ እኛና ይሄ ቁስል አለብኝ። ይሄ እንዲህ አሁን ይሄ መላጣ ጀምሯል። እንዲህ የተኛሁበት እንዲህ እያስተኛሁ ነው የምተኛው። እናቴ እኔ ምኑንም አላወቅኩት። እንግዲህ እንዲህ አድርገው አለምንም ምክንያት ጭርስ አረጉብኝ። ምንም ምክንያት የለው። እንኳን ጠመንጃ በቤት እንኳን ክላሽና ይሄ የምናው የድሮ እንኳ ይሄ ምናምኑ በድሮ ጊዜ ሰነኔው ምኑ የሚይዙት የቤቶቻችን እሱ እንኳ ቢኖር በነበረ እንደ ድሮ ቀርቶ አንድ እንትን እንኳ እንዲህ ቀለህ እንኳ ብትገኝ አንጣ ቢሉ ይሻል ነበር። ቀለህ እንኳ የለችም በግቢ ተየት የመጣኝ ነገር ሳይጨነቁ ሶስት ሬሳ በስብቀት ገደሉብኝ። ስብቀት ነው። ስንቱን ሲያንገላቱ እኔ ሄጄ እዚያ አልንገላታም እዚሁ ሞታለሁ ብሎ ነው በማዕድ የኔ ልጅ የሞተው። ጀግና ሆኖ አባትየው የዱሮ አርበኛ ነው፣ የተጣዳ አርበኛ ስንት እንትን ያለው በነጣ የሚታከም ነበር። በድንጋይ ሁለቱን መግደሉ የታወቀለን ነው። ገድሏቸዋል የታወቀለት። ተያ ወዲያ ነው ገንዘብም ዘረፋ ምናምን የገቡት። ተያ በፊት ቤቱን እንትን አላሉም ነበር። የነበረ ማር የነበረ ቅቤ በወንድ እጁ እየናጠ፣ ሚስቱ አስተማሪ ነው ሞላሌ፣ እሱ ራሱ በወንድ እጁ እየናጠ ማሩን አስቆርጦ አንድ እንትን ሙሉ ማር
ጭነውት ሄዱ።
እያነሱ ወሰዱ። በፊት ቁጭ ብለው ደህና እዚህ ቤቱ ውስጥ ባልቴት ሆነው ነበር አንድ ቤት ስጡን ብለው። በኋላ ሲከዱ ያለችዋን ንብረት ሙጥጥ አድርገው እነ ልብስ ይህ አንሶላ የ700 ብር አንሶላ እንዴት የመሰለ ታሽጋ በወረቀት እንደተቀመጠ ብድግ አድርገው ጥርግ፣ ማሩ በማውኪያ በዚህ በእንትን እንደተቀመጠ ብድግ አድርገው ጥርግ፣
ጭነውት ሄዱ።
ቅቤ በዘመናዊ ደቅ ይሄ ላስቲኩ ምኑ ያሻግታል ተብሎ በዘመናዊ ደቅ በሸህላ ሙሉ እንደተቀመጠ ብድግ አድርገውልን ዶሮቻቸውን እዚህ ታይ መንደር እየሰሩ ብልት ዶሮ አይምሩም።
አይደል? ስትሄድ ካዩ
አበስ ገበሩ ዶሮ እዚህ አንድ ታገኙ ሁለት ታገኙ ጥርግ አድርገው ወስደው ማረድ ነው። ግን እኛ ወዲያኛው ግቢ አልገቡም። እሱን የወሰዱ ለብቻ በሯን ይችን ቴች ይገባ ብሎ ና እንሂድ ያለ ይዞ መጣ እንጂ ፈርተውታል ቦታውን። ደና ደን ነው በቃ ወይ እኔ ምን አለ እንደናንተ ተቀምጠዋል ብለው ፈርተውም እንደው እንጃ እኛ ቤት አልገቡም ግቢው ውስጥ አሁንም ድረስ ሳይገቡ ሄዱ። አንድ ቀንም ማክሰኞን ውለናል በግድ። አሁን አምጡ እንጀራ ነው፣ አሁን ዶሮ አምጡ ነው፣ አሁን እንብላው ነው፣ አሁን ምን የተፈጠረውን ነገር አምጡ ነው። ማክሰኞ ማታ ጌታ ቢያስገልልልን የገዘት ማርያም ወላሏ እመቤት ታቦቷ ገለል ባታረግልን ኸኔ ሲሆን ያከባድ መሳሪያ ሲላቸው እነሱ ይህ በሌ እንትኑ ላይ ሆነው አረሁ ላይ ተወዲያ በኩል ሜዳው ላይ ሆነው እንትናቸውን ይካፈላሉ፣ ራሸናቸውን። አቤት ዛሬ ራሸን አንሷቸዋል፣ ተካፍለው ሊያልቁ ነው። እነሱ በልተው በልተው እንለቅ ብለው ነው ዛሬ አቤት ይህ ሜዳ ላይ ሊያልቁ ነው፣ እኛ ወዴት እንግባ እያልን እያመጣ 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 ከባድ መሳሪያ ሲተኩስ እንደው ብድግ ብለው እንደወዲያ ገለል አሉልን። ተያ ወዲያ 12 ሰዓት እስከ 3 ሰዓት ድረስ ሲተኩስ ሲለው ሲተኩስ ሲለው እንዲያው ወደ ላይ ልም አሉልን። ወዲያው ተነስተ ብለው ኖሯል። እንዲያው ወዲያው ጥርግ ነው። ሮብን ውለው ቢሆን በአስራ ስንት በምናምን በ20 ውለው ቢሆን አንውልም። በ23 ጊዮርጊስን ውለው ቢሆን አንውልም።
የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በዚህ በሰሜን ሸዋ አካባቢ ያሉ እንዲህ አይነት ቤተሰቦችን የጀግና ቤተሰቦችን ታሪክም ጭምር የፈጸሙትን ገድል ጭምር ነው ወደ እናንተ ተመልካቾች ይዘን የቀረብን ያለ ነው። እንዲህ አይነት ጀግንነት የፈጸሙ እዚህ በምንገኝበት ከሞላሌ ወጣ ብሎ በሚገኘው አካባቢ ብቻ አይደለም፣ ዙሪያውን በሰሜን ሸዋ አካባቢ በርካታ ጀግንነት የፈጸሙ እናቶች፣ እህቶች፣ ወንድሞች፣ አባቶች አሉ። በርካቶች እጅ አንሰጥም ብለው ለባንዳ ሀገርን አሳልፈን አንሰጥም ሲሉ የተሰው ብዙዎች ናቸው። እማዬ እንግዲህ እግዚአብሔር ይማሩት፣ በርቱ፣ እንግዲህ ጠንከር በሉ።
አሜን አሜን አሜን
ለሀገር ነው ለኢትዮጵያ ክብር ነው የሞቱት እንደው የተሰዉት ያለፉት ነው።
ነው። አልያዝም። እዚህ ተፋሰስ ምናምን ደን ውስጥ ሄጄ አልንገላታም። እዚሁ ገድሌ ልገደል ብሎ ነው የሞተው የኔ ልጅ።
ኢትዮጵያዊነት እሱ ነው እኮ።
አዎ።